ወይም በሃይማኖት ታከው እርስ በራሳቸው ለብዙ ጊዜ ሲጋጩ፣ ለውድመት ሲደራረጉ እዚህ ድረስ ደርሰዋል። ለዛ ነው በሁለቱም በኩል የሳለ ሰይፍ ነው ሃይማኖት የሚባለው። ነገር ግን ሃይማኖትን እንኳን ታከው የሚከሰቱ ችግሮቹ ሃይማኖት ውስጥ ሳይሆን ወይም የሃይማኖቶቹ አስተምህሮት ውስጥ ሳይሆን እኛ ሰዎች ወይም የእኛ ተቋማት ሃይማኖትን የተረዱበት መንገድና የያዙት መንገድ ነው የምለው አንድ ትልቅ መልእክት መሆን ያለበት። ሃይማኖት ውስጥ አንድም ችግር የለም። እኛ ግን ሃይማኖትን በመሳሪያነት ሊሆን ይችላል፣ በሌላ መልኩ አጠቃቀሙ መሳሪያውን ትልቅ ጸጋውን አጠቃቀሙን መጠቀም ስላልቻልን ነው የተጎዳደልበት እንጂ ጉዳቱ እሱ ውስጥ የለም የምለው የሚያግባባን ይመስላል። ለዚህም ነው የተሰበሰብነው። ሌላው የዓለም ምሁራን የሃይማኖት ምሁራንን ጨምሮ የተስማሙበት ምንድን ነው? ሃይማኖትን ታከው የሚመጡ ችግሮች እንኳን ቢኖሩ ችግሩ እዛው በእኛ ተቋማት፣ በእኛ አስተሳሰብ፣ በእኛ ባህሪ፣ በእኛ ደካማ ሰዎች ውስጥ ነው ያለው የምለው ይታይልን። ሌላው የሃይማኖት አስተምህሮቶች ሊከሰቱ የሚችሉ ትላልቅ ግዙፍ ችግሮችን አስቀርተዋል። ነገር ግን የሰላም ዋጋው አይታወቅም። በየቀኑ ሰላምን ስንኖር ምን ያህል ዋጋ እንዳለው አናውቅም። እሱ ብቻ አይደለም፣ እኛ ያስተማርናቸው የሰላም መንገዶች እንኳን ምን አስተዋጽኦ አምጥተዋል የምለውን ስለማንሰራበት የራሳችንን የስራ ውጤትም አናውቅም። የዓለም ሚዲያ የሚወፍረው፣ የሚያብጠው፣ የሚፋፋው ስለ ሰላም በመናገር አይደለም። ትላልቅ የዓለም ሚዲያዎችን ታውቃላችሁ፣ ዛሬ social media ን ጨምሮ ማለት ነው። ምፋፋው፣ ምወፍረው፣ ምሞቀው ስለ ግጭት ሲያወራ ነው። የሰው ልጆች እንዴት በጋራ ሆኖ ሰላምን እንደገነቡ ሲያወራ ይቀዘቅዛል፣ አያምረው፣ ደስ አይለው። ግጭት ግን ደስ ይለዋል።